በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው የሚደግፈን እንደ ቸርነቱ በፊቱ እንድንሆን ሕያው ቃሉን እንድንሰማ ባለ ዕድል ያደረገን አምላካችንና አባታችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ዮሐንስ ወንጌል ምዕራፍ 5 የመጨረሻ አንቀጽ ላይ ነው የነበርነው ባለፈው ሳምንት። እንደምታስታውሱት ባለፈው ጊዜ ያው መጨረሻ ላይ አንድ ነገር ማለቴን አስታውሳለሁ። ዝም ብዬ ሸርፌው እንዳላልፍ የመጨረሻውን ነገር በተመለከተ በተለይ አራተኛውን ምስክር በተመለከተ ከመጽሐፍት ጋር የተያያዘውን ማስታወስ ፈልጋለሁ ደግሜ። እንደምታስታውሱት ጌታ ኢየሱስ ክርስቶስ እኔ ስለ ራሴ ብመሰክር ምስክርነቴ ልክ አይደለም ወይም ደግሞ እውነት አይደለም፣ ስለ እኔ የሚመሰክር ግን ሌላ ነው በማለት ጌታ ለማንነቱ ምስክር አድርጎ አራት ምስክሮችን ይጠራል። የመጀመሪያው ምስክር ዮሐንስ ነው። የዮሐንስን ምስክርነት ደግሞ ሕዝቡ ያውቃል። በእርግጥም ዮሐንስ ትክክለኛ ምስክርነት ስለ ኢየሱስ ክርስቶስ ሰጥቷል። የሆነ ሆኖ ከዮሐንስ የሚበልጥ ምስክር አለኝ በማለት ሌላ ምስክር ይጠራል። ሌላኛው ምስክር ማን ነው? የጌታ የኢየሱስ ክርስቶስ ስራ ነው። ስራው ስለ ጌታ ማንነት የሚናገር መሆኑን ዮሐንስ ብዙ ተናግሮለት ብዙ አውርቶለት የተነገረለትን የተወራለትን ያህል ባይሆን ጌታ የዮሐንስ ምስክርነት ትርጉም አይኖረውም። የዮሐንስ ምስክርነት ትርጉም የነበረው ወይም ደግሞ ትርጉም ያለው የሆነው የተነገረለትን ሆኖ ጌታ ስለተገኘ ነው። መጽሐፍት ስለ እርሱ ያሉትን ነው ጌታ። ዮሐንስ የመሰከረለትን ነው ጌታ። አባቱም የተናገረለትን ነው ጌታ። በመጽሐፍት የተባለለት ነው እርሱ። ዮሐንስ ስለ እርሱ መስክሯል። ምስክርነቱ ትክክል ነው፣ ምንም ስህተት አልነበረበትም። በእርግጥ የዮሐንስ ምስክርነት ጥቅሙ ለእኔ ሳይሆን ለእናንተ ነው። ምክንያቱም እናንተ እንድትድኑ ነው ዮሐንስ እንዲህ ባለው ሁኔታ የተናገረው በማለት የዮሐንስ ምስክርነት በጌታ ማንነት ላይ የሚያክለው ነገር እንደሌለና እነርሱን ግን እንደሚጠቅማቸው መናገሩን አስምረንበታል። ከዛም ሲቀጥል ጌታ በእርግጥም እንደተነገረለት ነው። ዮሐንስ እንደመሰከረለት ብቻም ሳይሆን የሚሰራው ስራ አባቱ ከእርሱ ጋር እንዳለ የሚያሳይ ነው። እግዚአብሔር ከእርሱ ጋር ከሆነለት በቀር ማንም ሊያደርገው የማይችለውን ነገር የሚያደርግ ሆኖ ነው የተገለጠው። ስራው የማንነቱ ምስክር ነው። እንደውም ዮሐንስ መከራ ከደረሰበት በኋላ እስር ቤት ሆኖ አንዳንድ ደቀ መዛሙርት እንደ ወሬ አመላላሽ መጥተው አንተ ከሕዝብ ጋር ያስተዋወቅከው ብዙ ሰዎች ተከትለውታል እያሉ ስለ እርሱ ይነግሩት ነበር። እና እንደውም እግረ መንገዳቸውን አንድ ነገር እንዲያጣሩ ዮሐንስ ሲልካቸው እንሰማለን። ሂዱና የምትመጣው አንተ ነህ ወይስ ሌላውን እንጠብቅ ብሎሃል ብላችሁ ጠይቁት ብሎ ዮሐንስ ወደ እርሱ የመጡትን ሰዎች በታሰረበት ቦታ ወደ ኢየሱስ ክርስቶስ ላካቸው እና እነዚህ ሰዎች ኢየሱስ ክርስቶስ ወዳለበት ቦታ መጡ። እኔ ይህንን ጥያቄ ሳስብ ያ ሁሉ ተናግሮ የምትመጣው አንተ ነህ ወይስ ሌላውን እንጠብቅ የሚል ጥያቄ ይዘው ደቀ መዛሙርቱ እንዲሄዱ ማድረጉ በጣም ይገርመኛል። በእርግጥ አንዳንድ ሰዎች ይሄንን አይ ወደ እሱ የመጡ ሰዎች ወደ ኢየሱስ በምክንያት እንዲሄዱና እዛው እንዲቀሩ ፈልጎ እንጂ በእርግጥ ግር ብሎት አይደለም ብለው ሊያቀኑት ሐሳቡን ይሞክራሉ። ግን ዮሐንስ እስር ቤት ከመሆኑ ጋር ተያይዞ መቼም ሰው በመከራ ውስጥ በብዙ ነገር ይፈተናልና ብዙ የተናገረለት እርሱ መሆኑን ጥያቄ በእሱ ሕሊና ውስጥ መመላለሱ ከፈተናው የተነሳ ብዙ የሚገርም ላይሆን ይችላል ብለን እንድናስብም ደግሞ ሁኔታው ይጋብዘናል። የሆነ ሆኖ ግን የኢየሱስ ክርስቶስን መልስ ነው ማስመር ያለብን። ሂዱና ያያችሁትን ንገሩት ነው ያለው። አንካሶች ይዘላሉ፣ የታወሩ ያያሉ፣ ለድሆች የምስራች ይሰበካል። ይሄንን ሂዱና ንገሩት። ምክንያቱም ጌታችን ኢየሱስ ክርስቶስ ይሄን ሊያደርግ ነው የመጣው። ስራው የማንነቱ ምስክር ነው። ዮሐንስ መስክሮለታል። ከዮሐንስ ምስክርነት በላይ ደግሞ የሱ ስራ የማንነቱ ምስክር ነው። ሂዱና አንካሶች እንደሚዘሉ፣ የታወሩ እንደሚያዩ፣ ለድሆች የምስራች እንደሚሰበክ ሂዱና ለራሱ ለዮሐንስ ንገሩት ሲላቸው እናያለን ጌታ። ስለዚህ ኢየሱስ ክርስቶስ ከዮሐንስ የሚበልጥ ምስክር ነበረው፣ ደግሞም አለው። ያም ምስክር የሰራው ስራ ነው። ሶስተኛው ራሱ አባቱ የመሰከረው ምስክርነት ነው። የአብ ምስክርነት ያው ዮርዳኖስ ወንዝ ላይ፣ ታቦር ተራራ ላይ እንዴት እንደነበረ፣ ከዛም ባሻገር ዮሐንስ 12 ላይ እንደተጻፈ እንዲሁ ድምፅ ከላይ ተሰምቶ እግዚአብሔር ስለ ልጁ ምስክር መሆን መቻሉም ደግሞ ተረጋግጧል። ይሄንንም አስታውሰናል ባለፈው። አራተኛው ላይ ነው ጥቂት ነገር ምናልባትም ያው ይሄንን ነጥብ እንደዚህ ያልኳችሁ ይመስለኛል አይደል? በሚቀጥለው ትንሽ መንካት ስለምፈልግ እንደው ነካክቼው አላልፍም ብዬ እንደዛ ብያችሁ የሄድኩ ይመስለኛል አይደል? ታስታውሳላችሁ? አዎ። እና ይሄንን ነጥብ አራተኛውን ነጥብ በጥቂቱ አስታውሳችኋለሁ። በእርግጥ ያነሳነው ነገር አለ። እናንተ በመጽሐፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም ሲላቸው እናያለን። ምን ማለት ነው? በሌላ ቋንቋ ባለፈውም እንዳነሳ ነው ሰዎች ወደዚህም ጋር መጥተው ወደዚህኛው ባለቤት ላይመጡ ይችላሉ። እንዲህ አይነት አደጋ በብዙ ሰዎች ሕይወት ውስጥ ይኖራል። ጌታ ኢየሱስ ክርስቶስን የሰቀሉት መጽሐፍት የማያውቁ ሰዎች አይደሉም፣ ያልተማሩ ሰዎች አይደሉም። ግን የመጽሐፉን ባለቤት ወይም ደግሞ የመጽሐፉን ትርጓሜ መረዳት ያልቻሉ ሰዎች ናቸው። ብዙ ሰው እንዲህ አይነቱን እድልም አግኝቶ ወደ ባለቤቱ ላይመጣ ይችላል። ምክንያቱም የእግዚአብሔርን ቃል በጥንቃቄ ስንመረምር እንዳስተዋል ነው ቅዱሱ የእግዚአብሔር ቃል እንደሚነግረን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ዕብራውያን 4 ላይ የዕብራውያኑ ጸሐፊ ይህንን እውነት ይነግረናል። ምንም እንኳ ዓለም ከተፈጠረ ጀምሮ ስራው ቢፈጸምም የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ነው ያለው። ስለዚህ እዚህ ጋር ያለው እውነት በእምነት በሰው ልብ ውስጥ ሲኖር ታዛዥነትን ያመጣል፣ ማስተዋልንም ያመጣል። በዛ ማስተዋል ውስጥ ደግሞ እውነትን መረዳት የሚባል እውነትም ይመጣል። የመጨረሻው እውነት ራሱ ኢየሱስ ክርስቶስ ነው። ሰው ኢየሱስ ክርስቶስን ሳይረዳ ቅዱሳት መጽሐፍትን ቢያገላብጥ ከዘፍጥረት እስከ ራእይ በጭንቅላቱ ቢይዝ ቢሸመድድ ምንም ትርጉም የለውም። ባለፈው እንዳስታወስኳችሁ በጣም ምቀናባቸው መምህራን እንደነበሩ አስታውሳለሁ። በደንብ ቅዱሳት መጽሐፍትን በቃላቸው የሸመደዱ በግዕዝና በአማርኛ መናገር የሚችሉ ግን በሚያሳዝን ሁኔታ የክርስቶስ ጉዳይ ድፍን ብሎባቸው አይኖቻቸው ተይዘው ጨርሶ ከመዳን ጋር የተያያዙ ቀላል እውነቶች እኛ አሁን ቀሎን የምንናገራቸው የምንመሰክራቸው የምንዘምራቸው እውነቶች እነሱ ሕይወት ውስጥ ትርጉም አጥተው ያየንባቸው ጊዜዎች ቀላል አይደለም። ስለዚህ ወደ መጽሐፉ መምጣት ብቻውን በቂ አይደለም። ወደ መጽሐፉ ባለቤት መምጣት ያስፈልጋል። እና ኢየሱስ ክርስቶስ ያላቸው ምንድነው? እናንተ በመጽሐፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ። ታዘባችሁ ታውቃላችሁ? በጣም የሚያካክል መጽሐፍ ተሸክመው በየቤተክርስቲያኑ የምታዩዋቸው ግድግዳ ተደግፈው እነሱን ሲያገላብጡ የምታዩዋቸው በጣም ብዙ ሰዎች አሉ። ከዘፍጥረት እስከ ራእይ ድረስ ሽምድድ አድርገው ግዕዙን ከነ ትርጓሜው የሚያውቁ የሚይዙ ሰዎች በደንብ አስታውሳለሁ። ግን በጣም ቀላል የሆነ የወንጌል እውነት ድፍን ብሎባቸው እናያለን። እነዛ ቀላል የሆኑ የወንጌል እውነቶች በጣም ቀላል ስለሆኑ አይደለም፣ መንፈስ ቅዱስ ስላበራልን የበራልን። እየነቀፍኳቸው እየናቅኩና እየፈረድኩባቸው አይደለም። ምክንያቱም ዛሬ የምመካበትን እውነት በእሱ ጸጋ እንዳገኘሁት ስለማውቅ፣ ያለ ምሕረቱ ይሄንን እንዳልተረዳው ስለማውቅ በትምክህትና በትዕቢት አይደለም ይሄንን የምለው፣ ግን እውነታው ይሄ ነው። እውነታው ይሄ ነው እና በጣም ብዙ ሰዎች ይሄንን እውነት ስተውት እናያለን። እና ወደ አምልኮ ቦታ መምጣት፣ ወደ መጽሐፍ ቅዱስ መምጣት፣ እንዲህ አይነት እድሎች ውስጥ መገኘት ብቻውን በቂ አይደለም።
ስንቶቻችሁ ወደ ክርስቶስ መጥታችኋል? ስንቶቻችን ወደ ክርስቶስ መጥተናል? ልክ ነው። የክርስቶስ ናቸው የሚያሰኝ ብዙ ነገር አለ። የክርስቶስ ለመሆናችን ምስክሮች የሆኑ ብዙ የለመድናቸው ነገሮች አሉ። ሰዎችም ስለኛ ያንን ሊሉ ይችላሉ። እኛም ደግሞ ለራሳችን ስለዚህ እውነት ምስክሮች ልንሆን እንችላለን። ግን ስንቶቻችን ወደ ቃሉ ብቻም ሳይሆን ወደ ቃሉ ባለቤት መጥተናል? ወደ ማንነቱ መጥተናል? ወደ ተሰቀለው፣ ሞትን ድል ወዳደረገው፣ ትንሣኤ ወደ ሆነው፣ ቅዱስ ወደ ሆነው፣ እውነት ወደ ሆነው፣ ዳግመኛ ወደሚመጣው፣ ሊወስደን ወደሚመጣው፣ ሊፈራ ወደሚገባው፣ ሊከበር ወደሚገባው፣ ጽድቅ ወደ ሆነው ወደ ማንነቱ ስንቶቻችን መጥተናል? ስንቶቻችን ተንበርክከናል? ስንቶቻችን ተሸንፈናል? ስንቶቻችን ተፈውሰናል? ስንቶቻችን ተለውጠናል? ስንቶቻችን ድነናል? ኢየሱስ ክርስቶስ ሊያድን ነው የመጣው። የአምልኮ ነፃነት ሊሰጥ አይደለም የመጣው። ሕይወት ነው እሱ፣ ሕይወት ሊሆን ነው የመጣው። ስለዚህ በኃጢአት ምክንያት ከሚመጣ ፍርድ ያድናል፣ ከኃጢአትም ያድናል እና በሰራነው ኃጢአት እንዳይፈረድብን ያደርጋል። ደግሞም በኃጢአት ውስጥ እንዳንዘልቅና እንዳንኖርም ያደርጋል። ኢየሱስ ሁለቱንም ይችላል። ይህንን ለማድረግ ነው ሕይወቱን የሰጠው፣ ራሱን የከፈለው። እና እነዚህ ሰዎች ወደ መጽሐፍ መጥተው መጽሐፍ በማገላበጥ በቃ የዳበረ ልብ አላቸው፣ ሕሊና አላቸው። ይህንን ሕይወት አድርገው ይዘውታል። ግን የመጽሐፉ ትርጓሜ ወደ ሆነው መምጣት ግን አልቻሉም እና እሱን መረዳት አልቻሉም። ታስታውሳላችሁ ሉቃስ ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ይሄ ለድሆች የምስራችን ሰብክ ዘንድ፣ ለታሰሩት መፈታትን፣ ለተጠቁት አርነትን ሰብክ ዘንድ እግዚአብሔር ቀብቶኛል፣ የተወደደችውን የጌታን ዓመት እናገር ዘንድ እያለ አትሮንስ ላይ የተቀመጠውን ምኩራብ ውስጥ ያገኘውን ያንን ጥቅል የመጽሐፍ ጥቅል እንዲህ ተርትሮ አነበበ እና ምንም ሳያብራራ ወይም ደግሞ ሳይሰብክ ሄዶ ተቀመጠ እና በዓይኖቻቸው ሁሉም ተከተሉት። እና ይሄ የመጽሐፍ ቃል በጣም ይገርመኛል። የመጽሐፉ ቃል ብቻም ሳይሆን የተፈጠረው ነገር በጣም ይገርመኛል። ምክንያቱም ያንን ብዙዎች ሲያነቡት ሰምተዋል ለዘመናት፣ እነሱም ሲያነበንቡት ኖረዋል። እሱ አነበበው። ያንን ካነበበው በኋላ ጠቅሎ አስቀምጦ ሄዶ ቁጭ አለ እና ሁሉም በዓይኖቻቸው ተከተሉት እና መገረማቸውን አይቶ መለስ አለና በልባቸው ያለውን ነገር ስለተረዳ ይሄ ቃል ዛሬ በጆሮአችሁ ተፈጸመ በማለት ሲናገር እናያለን እና ፍጻሜ አገኘ ሲላቸው እናያለን። የመጽሐፉ ትርጉም እሱ ስለሆነ ነው የገረማቸው። ሳያብራራ ማብራሪያ ሆኖ ስለተገለጠ ነው የገረማቸው። መንፈስ ቅዱስ ኢየሱስ ክርስቶስን አብርቶታል። ጌታ ያንን እንደተናገረ ያዩትን አይተው በመደነቅ በዓይኖቻቸው ተከተሉት። ለዘመናት ሲነበብ እንዲህ አይነት አድናቆት እንዳልነበራቸው መገመት እንችላለን። ኢየሱስ ክርስቶስን በዓይኖቻቸው ተከትለው ተገርመው ያዩት ነበር። ምንም ሳያብራራ ልብ የሚነካ መልእክት ሆኖ ጌታ ተገልጦ ነበር። ምክንያቱም ለዘመናት ሲነበብ የነበረው ንባብ ፍጻሜ ራሱ ኢየሱስ ክርስቶስ ስለሆነ። ስለዚህ የዚህ ሁሉ መንፈሳዊ ዓለም የሩጫዎች ሁሉ ቅዱሳት መጽሐፍት ማንበብ፣ መጸለይ፣ በእግዚአብሔር ፊት መሆን የእነዚህ ሁሉ ነገሮች የመጨረሻ ግብ ኢየሱስ ክርስቶስን መረዳት ነው። ከዘፍጥረት እስከ ራእይ ያለው እውነት ማዕከሉ ክርስቶስ ነው። ሰዎች ይህንን አነብንበው ሃይማኖተኛ ሊሆኑ ይችላሉ። በየቤተ እምነቱ የተለያየ አገልጋይ ሊሆኑ ይችላሉ። የተለያየ የአገልግሎት ኃላፊነትም ስፍራም ሊኖራቸው ይችላል። ምናልባትም የሚያስወራቸው ካገኙ የሚያወሩ ላይጠፉ ይችላሉ። ለቅሶ ቤትም ሰርግ ቤትም የሚወራ ነገር ሊኖራቸው ይችላል። ቁም ነገሩ እሱ አይደለም። ጥቅስ ጠቃሽ መሆኑ አይደለም ቁም ነገሩ። ብዙ የመጽሐፍ ቅዱስ ሐሳቦችን ከዛም ከዚህም አንስቶ ማውራቱ አይደለም ቁም ነገሩ። ቁም ነገሩ ወደ ኢየሱስ ክርስቶስ መምጣት ነው። ኢየሱስ የዘላለም ሕይወት ነው። ወደ ዘላለም ሕይወት መምጣት ማለት ነው። እርሱ የሕይወት ብርሃን ነው። ወደ ብርሃን መምጣት ማለት ነው። እርሱ ሰላም ነው። ወደዚህ መምጣት ማለት ነው። ኢየሱስ ክርስቶስ ጋር ሳይደርሱ ወደ መጽሐፉ ደርሰው መጽሐፍ በማገላበጥ በመሸከም ያንን በማነብነብ ሕይወት እንዳለ ይመስላቸዋል። ሕይወት ራሱ ኢየሱስ ክርስቶስ ነው። ሰዎች ይሄንን አነብንበው ሕይወት ላያገኙ ይችላሉ። ግን ይሄንን አንብበውና ይሄንን አነብንበው ወደ ኢየሱስ መምጣት ከቻሉ ሕይወት ይሆንላቸዋል። ይሄንን ነው ቅዱሱ የእግዚአብሔር ቃል የሚናገረን እና ብዙዎቻችን ወደ መጽሐፉ ነው የደረስነው፣ ወደ ባለቤቱ እዚህ ቦታ ነን ያለነው፣ እዛ እርስ በርሳችን ነው የተሰባሰብነው ወይስ በቀኙ ነው የተቀመጥነው? እሱ ባለበት ነው ያለነው? ይህንን በደንብ በሕይወታችን ሁልጊዜም ቢሆን በጥንቃቄ ማየት አለብን። ምክንያቱም ዘመን ያልፋል፣ መክሰር የለብንም። እንደ ጥላ ነው። ሕይወት ረጅም ነው የሚመስለን ለእኛ በእኛ እድሜ በዓመታት በቀናት በዘመናት ስለሚቆጠር ብዙ የምንኖርና ረጅም ይመስለናል። ሕይወት በተለያየ መንገድ በተለያየ ሁኔታ በምድር ላይ በጣም አጭር እንደሆነ እንደ እንፋሎትም እንደ ጥላም እንደሆነ እንዳይረሳ። የመንፈሳዊ ዓለም የመጨረሻው ነገር ክርስቶስ ነው። ክርስቶስን መረዳት ነው። ከክርስቶስ ጋር መሆን ነው። ክርስቶስን ማመን ነው። በእርሱ ማረፍ ነው የመጨረሻው ነገር። ሳናርፍና ውስጣችን ባዶ ሆኖ ዘመን እንዳይቆጠር የአምልኮ ስነ ስርዓት ብቻ እንዳይሆን ከነዚህ ሰዎች ሕይወት እንማራለን። ለማንኛውም ይሄንን አላቸው። መጨረሻ ላይ ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም ካላቸው በኋላ ከሰው ክብርን አልቀበልም፣ ዳሩ ግን እግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝምም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ቃሌን እንዴት ታምናላችሁ? ሲላቸው እናያለን። ሙሴ በጣም የሚያስመካ የእስራኤል ልጆች በብዙ የሚያስታውሱት የእግዚአብሔር ሰው ነው። ባለፈውም ጠቆም እንዳደረግኩት የዓይነ ስውር የነበረው ሰው እዚሁ ምዕራፍ 9 ላይ የምናገኘው ሰው ደጋግመው ለጠየቁት ሰዎች እናንተም እንደኔ የእሱ ደቀ መዝሙር መሆን ፈልጋችሁ ነው ወይ ደጋግማችሁ የምትጠይቁኝ ብሎ ሲጠይቃቸው እኛ የሙሴ ደቀ መዛሙርት ነን፣ አንተ ከፈለግ የእሱ ደቀ መዝሙር መሆን ትችላለህ ብለው እንዴት እንደተበሳጩ ታስታውሳላችሁ። እና የሙሴ ነኝ ማለት ያስመካል፣ ያኮራል። በዛ ማህበረሰብ ውስጥ በጣም የተከበረ የሕዝብ መሪ ስለሆነ እና ኢየሱስ በእነዚህ ሰዎች ሕይወት ውስጥ ከሙሴ በታች ነው ማለት ነው። የሙሴን ያህል ቦታ የለውም ማለት ነው። ስለዚህ የሙሴን ያህል አይደለም፣ ቁጥር ውስጥ የሚገባ አይደለም። ከዚህ የተነሳ እነዚህ ሰዎች እኛ የሙሴ ደቀ መዛሙርት ነን ብለው በትምክህት ሲናገሩና ጌታችን ኢየሱስ ክርስቶስ በእነሱ ሕሊና ውስጥ ምን አይነት ስፍራ እንዳለው በንግግራቸው ውስጥ ሲገልጡ እናያለን። ለማንኛውም ጌታ ኢየሱስ ክርስቶስ ሙሴን ራሱን ምስክር አድርጎ እኔ አይደለሁም የምከሳችሁ፣ የሚከሳችሁ እናንተ ተስፋ የምታደርጉት ሙሴ ነው። መጽሐፍትን ካላመናችሁ እንዴት እኔን ልታምኑ ትችላላችሁ? በማለት ሙሴን ምስክር ሲያደርግ፣ በሌላ ቋንቋ በተያያዥነት እንግዲህ ሙሴ እንደጻፋቸው የሚታመኑ የብሉይ ኪዳን መጽሐፍት በተለይ አምስቱ ብሔረ ኦሪት ተብለው የሚጠሩ ከኦሪት ዘፍጥረት ጀምሮ እስከ ዘዳግም ያሉት መጽሐፍት ቢፈተሹ ጥላም ምሳሌ በሆኑ ጉዳዮቻቸው ሁሉ ጌታ ኢየሱስ ክርስቶስን የሚያሳዩ እንደሆኑ ጌታ መናገሩ ነው። ለማንኛውም ከዚህ ጋር በተያያዥነት አንድ ሁለት ጥቅሶችን አንስቼ ይሄንን መልእክት እዚህ ጋር መቋጨት እፈልጋለሁ። አንደኛው ሉቃስ ምዕራፍ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠቀመውን አንድ ምሳሌ ከቁጥር 19 ጀምሮ እስከ 31 ያለውን ላስታውሳችሁ እወዳለሁ። ይሄ በጌታ በኢየሱስ ክርስቶስ የተተረከ ታሪክ ነው። መጽሐፉ ምሳሌ ነው ስላላለው ምሳሌ ነው ማለት አይቻልም። ግን ጌታ ራሱ የተናገረው መሆኑን ግን ማስመር እወዳለሁ። ታስታውሳላችሁ ስለ ባለጠጋው ሰው እና ስለ አልዓዛር የተተረከ ታሪክ ነው። ይሄ ባለጠጋ ሰው አጥሩ ጥግ የሚኖር አልዓዛር የሚባል አንድ ሰው ነበር። ይሄ ሰው በቁስል የተመታ ነው። ከችግሩ ባሻገር የዘወትር ምኞቱ ከዛ ከባለጠጋው ሰው ፍርፋሪ አንድ ቀን ጠግቦ በልቶ መሞት ነበር። የባለጠጋው ውሾች መጥተው ቁስሉን እስኪልሱለት ድረስ ሰውነቱ በጣም የተመታ ነው በቁስል። የሆነ ሆኖ ሁለቱም እንዲህ ባለ በጣም የተራራቀ የኑሮ ደረጃ ውስጥ ኖሩና አንቀላፉ ወይም ሞቱ። ከዛ በኋላ ያ ችግረኛው ሰው ወይም ደግሞ በጣም ደሃ የነበረው አልዓዛር በመባል ስሙ የሚጠራው ሰው ወደ አብርሃም እቅፍ ሄደ። በአንጻሩ ደግሞ ያኛው ደግሞ ጥርስ ማፋጨት ባለበት፣ ስቃይ ባለበት፣ መከራ ባለበት አንድ ሌላ የስቃይ ስፍራ ተገኘ እና ይሄኛው ሰው በጣም እየተንገበገበና እየተሰቃየ ቀና ብሎ አልዓዛርን አየው በርቀት በአብርሃም እቅፍ ሆኖ። አብርሃም አባት ሆይ እኔ ተቃጥያለሁ፣ እባክህ በእቅፍ ያለውን አልዓዛርን ላክልኝና በጣቱ ውሃ ነክሮ ምላሴን ያርስልኝ ብሎ ለመነው ነው የሚለው። ለዓይኑ እንኳ ይጸየፈው የነበረውን ሰው እንግዲህ በመግል ተውጦና እንደዛ ውሾች እስኪልሱት ድረስ ተበላሽቶ የነበረውን ሰው ጣት እንደዚህ ነክሮ እዚህ ጋር ጠብ እንዲያደርግለት መፈለጉን ምን ያህል የነበረበት የስቃይ ስፍራ አስጨናቂ መሆኑን የሚያሳይ ነው። ከዚህ የተነሳ አልዓዛር የመለሰለት መልስ ምንድን ነው? አብርሃም የመለሰለት መልስ ምንድን ነው? እኛም ወደ እናንተ እናንተም ወደ እኛ እንዳትመጡ በመካከላችን ታላቅ ገደል አለ። ስለዚህ ከኛ ወደ እናንተም ከእናንተም ወደ እኛ መምጣት አይቻልም አለ። እና ቀጣዩ ጥያቄው ምንድን ነበር? በምድር ላይ አምስት ወንድሞች አሉኝ። እንዲህ አይነት ቃጠሎ እንዳለ፣ እንዲህ አይነት አስጨናቂ ነገር እንዳለ፣ እሺ እነሱ ወደዚህ እንዳይመጡ ወርዶ ይንገርልኝ እባክህ ብሎ ለመነው። እሱም አይቻልም አለ። እሱም አይቻልም አይደለም የሚገርመኝ እኔ በምድር ላይ ሙሴና መጻሕፍት አሉላቸው፣ እነሱን ይስሙ፣ እነርሱን የማይሰሙ ከሆኑ ከዚህ ተነስቶ የሚላከውንም ሰው አይሰሙም፣ ስለዚህ አይሆንም ሲል እናያለን። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የተረከው። ቅድም እንዳልኳችሁ ምሳሌ ስላላለው ምሳሌ ብዬ ለመናገር አልደፍርም። ግን ጌታ ኢየሱስ ክርስቶስ ይህንን ተናገረ፣ ይህንን አስተማረ። በዚህ መልእክት ውስጥ የምናስተውለው አንድ ትልቅ እውነት አለ። አንደኛ ያው ሰው በሕይወት ዘመኑ ነው ከሕያው ከሆነው አምላክ ጋር ህብረት ማድረግ ያለበት። በሕይወት ዘመኑ ነው ሕይወቱን ማቅናት ያለበት። ከሞት ባሻገር ምንም አይነት እድል እንደሌለው፣ ንፍሮ ቀቅለንም ጠላ ጠምቀንም እንደማናሻግረው፣ በምንም አይነት እድል እዛ ሽግግር እንደሌለ የተረጋገጠ ነው። ስለዚህ በሕይወት እያለ ሰው ከእግዚአብሔር ጋር ያለው ጉዞ መቅናት አለበት። ባለፈው እንዳልነው ወደ ሕይወት ሽግግሩ የሚከናወነው በሕይወት ነው። ግን በመንፈሳዊ ዓይን ከሞት ወደ ሕይወት ነው ሽግግሩ። ስለዚህ አሁን የተሻገረ ነው የሚሻገረው። በኋላ መሻገሪያ የለም፣ ድልድይም የለም፣ ሌላ ማለፊያም የለም። ገደል አለ በመሃል ላይ፣ አይቻልም ነው ባጭሩ። ከዚህ በላይ ግን በጣም የሚገርመው ነገር በምድር ላይ ሙሴና መጻሕፍት አሉላቸው፣ እነሱን ይስሙ። እነሱን ባይሰሙ ከዚህ የሚላከውን ሰው ከሞት ተነስቶ እንኳ ቢሄድ አይሰሙም ነው እያለ ያለ። በጣም የሚገርመው ነገር ከሞት ተነስቶ ሰው መጥቶ ከሚናገረው በላይ የሆነ የሰው ልብ ሊገዛ የሚችል እውነት እዚህ ውስጥ አስቀምጧል ማለት ነው እግዚአብሔር። በደንብ አድርጋችሁ አስተውሉ። እኔ ከዚህ በፊት እንደ ሞኝ ነግሬያችሁ አውቃለሁ። ከእግዚአብሔር ጋር ብዙ ተሟግቼ አውቃለሁ። እንደው ከምታታግለን እግዚአብሔር ሆይ እንደው ዝም ብለን ከዚህ እንደው ግራ ከገባው ወገን ጋር ከምንታገል ምን አለ ከሞቱት ከትልልቆቹ እዛ ቅድስት ሥላሴ ከተኙት እንደው አንዳቸውን ቢያስነሳ ወይ ከነገስታቱ ወይ ደግሞ ከጳጳሳቱ አንዳቸውን ቢያስነሳና ቢገላግለን ብዬ አስቤ ያውቃል። እዚህ ዝም ብላችሁ አስባችሁ ታውቃላችሁ? በቃ ይሄ ማይክል ጃክሰን ዘፈን ላይ የሚታይ ያላል የአፈር ፈነቃቅለው የሚነሱ ሰዎች ልክ እዛ አፈር ፈንቅሎ እንደሚነሳው እንደዛ ፊልም በቃ ይሄ ድንጋዩ ትርመስምስ ብሎ እንደው ከዛ ከካቴድራል ግቢ አገር ሁሉ የሚያውቀው አንዱ ሰው ቢነሳ ሰው ሁሉ ጠቅላላ ሚድን አይመስላችሁም? እንደሱ አስቤ ያውቃል። እግዚአብሔር ትችላለህ፣ ሁሉን ትችላለህ። ለምን እንታገላለን እኛ? በቃ ለምን አትገላግለን? አንድ ሰው ተነስቶ በቃ መንግስተ ሰማያትና ሲኦል እንዳለ ያየውን መጥቶ ቢናገር፣ እንደው ጠባሳውንም ቢሆን ይዞ መጥቶ ቢናገር፣ ተቃጥሎም ከሆነ ተለብልቦም ከሆነ እባካችሁ ቢል ቢል ሰው ሁሉ ሚድን አይመስላችሁም? እንደሱ አስቤ ያውቃለሁ። እንደ ሞኝ እንደሱ አስቤ ያውቃለሁ። እንደሱ ቢሆን ኖሮ እግዚአብሔር እንደሱ ያደርግ ነበር። በጣም የሚገርመው ነገር የሞተ ከመቃብር ተነስቶ ከሚያመጣው ምስክርነት በላይ ይሄ የእግዚአብሔር ቃል የታመነ። ተውት። ዛሬ እኛ የምንቃዠውን ቅዠት ተውት። አልዓዛር ከመቃብር ተነሳ አይደል? ዮሐንስ 11 ላይ እንደምናየው በጣም አስገራሚ ነገር ሆነ። በከተማይቱና በአካባቢው የአልዓዛር ከሞት መነሳት አስደናቂ ሆነ። ከዚህ የተነሳ በጣም ብዙ ሰዎች መጡ። ዮሐንስ 12 ላይ ስትመለከቱ ከአልዓዛር መነሳት የተነሳ ብዙ ሰዎች ወደ እውነት እንደመጡ ስላወቁ አይሁድ እንደገና ምን ሊያደርጉ ሊገድሉት ፈለጉ ይላል። እኔ ይህንን እንደው የመጀመሪያ ያነበብኩ ቀን በእውነት እንደ ሞኝ ብቻዬን ስቄያለሁ። እንደገና ቢገድሉት እንደገና ያስነሳዋል ብለው አለማሰባቸው፣ አስነሹ ክርስቶስ መሆኑን አለማሰባቸው። ሰው ሕሊናውን ከዘጋና ይሄ ከተዘጋ ምንም ነገር እንደማይመልሰው ነው የሚያሳየው። ተአምር በፍጹም ተአምር የውላችሁ ለአመንዝራና ለጠማማ ትውልድ ነው ተብሎም ተነግሯል። ሳያዩ የሚያምኑ ብፁዓን ናቸው ተብሎም ተነግሯል። ከየትኛውም ተአምር በላይ ክርስቶስ ተአምር ሆኖ በልባችን መሳል አለበት። ያለምንም ተጨማሪ ነገር ሊገዛን ይገባል። ያለምንም ተጨማሪ ነገር ሊያሸንፈን ይገባል። ሊማርከን ይገባል። ልባችን ሊንበረከክ ይገባል። ከእርሱ በላይ ማራኪ የሆነ ተአምር የለም። የእግዚአብሔር ልጅ የሰው ልጅ የሆነበት እግዚአብሔር አንድያ ልጁን አሳልፎ የሰጠለት ይሄ ታላቅ እውነት ገዢ ነው። በዚህ ያልተሸነፈ በብዙ ተአምር እግዚአብሔር አይሆንም። ልንገር፣ በተአምራት ሲገረሙ ከነበሩ ሰዎች መካከል የእግዚአብሔር የሆኑት ምን ያህል የሆኑ ያኔ። ለማንኛውም የመልእክቴ ዋናው ጭብጥ ይሄ ስላይደለ እንደ ሞኝ ያሰብኩትን እግረ መንገዴን እያነሳሁት ነው። እኛም ልናስብ እንችላለን። እኛም በህሊናችን ይሄን ልናመላለስ እንችላለን። መጽሐፍ ቅዱሱ ግን እውቅና የሰጠው የእምነት መንገድ የእግዚአብሔር ቃል ነው። እምነት ከመስማት ነው። መስማትስ? አዎ የእግዚአብሔርን ቃል በእግዚአብሔር ቃል ነው ተብሎ ነው የተጻፈው ሮሜ 10 ቁጥር 17 ላይ። ወገኖቼ ልብ የሚገዛ እውነት ነው የእግዚአብሔር ቃል። ይሄ ካሸነፈን ተአምሩ ከዚህ ቀጥሎ ጥቅም አለው፣ ምንም ችግር የለውም። ሸክማችንን ሊያቀል ይችላል። የሆነ ቀንበራችንን ሊሰብር ይችላል። የሆነ ስርዓት ሊቆርጥ ይችላል። በሕይወታችን አንዳንድ ነገር እያደረገ የምስጋና ምክንያትም ሊሆነን ይችላል። ይሄ ግን ለዘላለም ሕይወት የሚሆን ትልቁን ተአምር እንድናስተውል የሚያደርግ ትልቅ አቅም ያለው እውነት ነው። በጣም የሚገርመኝ ነገር አብርሃም የመለሰለት መልስ ነው። ሙሴና መጽሐፍት አሉላቸው፣ እነርሱን ይስሙ፣ እነርሱን ባይሰሙ ከዚህ የሞተ እንኳ ተነስቶ ቢሄድ አይሆንም። በቃ አይሰሙም። የሞተ ተነስቶ ቢሄድ፣ የሞተ ተነስቶ አንዳንድ ጊዜ አንዳንድ ቦታ ሲቃዥ ሰምተን እናውቃለን። ልጅ ሆኜ እኛ ትምህርት ቤት አንድ elementary school እያለን በጣም ልጅ ሆኜ እኛ ትምህርት ቤት ፊት ለፊት አንዲት ሴት ሞታ ወልዳ ነው የሞተችው፣ እንደወለደች ነው የሞተችው ልጇን ጥላና ልጄን እያለች እየጮኸች ነው ተብሎ እንዳለ የትምህርት ቤቱ ተማሪ ግር ብሎ ሄዶ በቃ መቃብር ላይ ሰፍሮ በሶስት ነው በአራተኛው ቀን መቃብሩ እንደተቆፈረ አስታውሳለሁ። ልጄን እያለች ላጥባ እያለች ነው ተባለ። እኔ ሰይጣን ያንሾካሹ ምን እንደተፈጠረ አይገባኝም፣ ግን አገር እንዲህ ተበጥብጦ እንደነበር አስታውሳለሁ። በኋላ ከፈቱት መቃብሯን፣ ይጋፋል፣ ተመልሰው ዘጉት። ቅድም እንዳልኩት ልክ እንዲህ አይነት ነገር ቢፈጠር የብዙ ሰዎችን ትኩረት የሚስብና ወደ እግዚአብሔር መንግስት ብዙ ሰው የሚደምር እንደሆነ እናስባለን። ግን እግዚአብሔር እንደሱ አይደለም አቋሙ። መታመን ይፈልጋል። ይሄ ማንነቱ ነው።
መርምሮት ያመነውን ቶማስን አንተ መርምረህ ነው፣ ፈትሸህ ነው፣ አጣርተህ ነው፣ ሳያዩ የሚያምኑ ብፁዓን ናቸው ሲል እናያለን። ስለዚህ ማመን፣ የእግዚአብሔርን ቃል ማዕከል አድርጎ ማመን፣ የተጻፈውን አሜን ማለት ትልቅ ዕድል ነው። ይሄንን ማድረግ ሰው ካልቻለ ጌታን በተገቢው መንገድ መረዳት አይችልም። ስለዚህ ወገኖቼ የሞተ ተነስቶ ከምናየው በላይ የሆነ እጃችን ላይ አለ። ትሰማላችሁ? ሽባ ቢተረተር ከምናየው በላይ እጃችን ላይ አለ። የታወረ ቢያይ ከምናየው በላይ እጃችን ላይ አለ። በኑሯችን ውስጥ ባለቀስንበት በጸለይንበት ጉዳይ ላይ እግዚአብሔር የሆነ ነገር አድርጎ ፐ ከምንለው በላይ እግዚአብሔር የታመነ ነገር እጃችን ላይ ጥሏል። ወገኖቼ ስለ ቃል ስናወራ ስለ ፊደል አይደለም የምናወራው፣ ወይም ደግሞ ስለ ቃል ስናወራ እዚህ ጋር ስለተጻፈ ነገር አይደለም የምናወራው። ስለ ቃል ስናወራ ስለ ኢየሱስ ክርስቶስ ነው የምናወራው። የእግዚአብሔር ቃል ኢየሱስ ክርስቶስ ነው። ሰዎች በትክክል ወደ እግዚአብሔር ቃል መጥተው ከሆነ የሚመጡት ወደ ማን ነው? ቃል ወደ ሆነው፣ የታመነ ምስክር ወደ ሆነው፣ የእግዚአብሔር ቃል ወደ ሆነው ወደ ኢየሱስ ክርስቶስ ነው። እሱ ደግሞ የዘላለም ሕይወት ነው። ይሄ እንዲስተዋል ወገኖቼ፣ እጃችን ላይ ያለው ነገር ትንሽ እንዳልሆነ፣ ልብ የሚገራ፣ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ፣ የልብንም ሐሳብ የሚመረምር፣ ዳግመኛ የሚወልድ፣ በሕይወታችን ያለውን ነውርና ርኩሰት ቆርጦ የሚጥል፣ ሕያው የሆነ አቅም ያለው ጉልበት ያለው ታላቅ ነገር እጃችን ላይ እንዳለ እንድናስተውል ነው ይሄንን ደግሜ ማንሳት የፈለኩት። ከዚሁ ጋር በተያያዥነት ቅዱስ ጴጥሮስ የነገረንን ላስታውሳችሁና ልለፍ። የእርሱን ግርማ አይተን እንጂ አለ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 ጀምሮ እስከ 21። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ የጸና የትንቢት ቃል አለን። እያስተዋላችሁት ነው። ጴጥሮስ ነው ይሄን እየተናገረ ያለው። ተራራው ስር ስለነበረ ባለፈው እንዳስታወስ ነው ከእንቅልፍ እንደባነነ ሰው በድንጋጤ የሚለውን እስከማያውቅ ድረስ ድንብርብር ብሎ አንድ ለሙሴ አንድ ለኤልያስ አንድ ለአንተ ድንኳን ይሰራና እዚህ ያለው ጴጥሮስ እየተናገረ ነው። ማለት ያየና ያላየ ሰው ስሜቱ እንደሱ ነው። በእምነት ያየና ያላየ እና እየተናገረ ነው። ግርማውን አይተናል እያለ ነው። በብልሃት የተፈጠረውን ተረት ተከትለን አይደለም እየተናገርን ያለ ነው እያለ ነው ያለው። የኢየሱስ ክርስቶስን ኃይልና መምጣት የምናስታውቃችሁ ያየነው ነገር ስላለ ነው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ የሚል ያ ድምፅ በመጣ ጊዜ ክብርና ምስጋናን ከአባቱ ሲቀበል እኛ አይተናል እያለ ነው። ቅዱሱ ተራራ ስር ሆነን ነበርኩ እያለ ነው። ይሄን ካለ በኋላ ግን ከዚህም ይልቅ የጸና የትንቢት ቃል አለን አለ። ያ ተራራ ላይ የነበረው ነገር መገለጥ ነው። ድንገት የሆነ መገለጥ ነው። መገለጡም የሚያስደንቅ ነው፣ የሚያስፈራም ነው። የጌታን ግርማ ማየት ችሏል። ኃይሉን ማየት ችሏል። እግዚአብሔር አብ ሲያከብረው ተመልክቷል። ይሄ በጣም ድንቅ ነገር ነው። ግን የሚገርመው ነገር ተራራው ስር ሆኖ ተራራ ላይ ካየው ነገር የሚበልጥ ከዚህም ይልቅ ማለት ምን ማለት ነው? ብልጫ ያለው። ተራራው ላይ የተናገረው ማን ነው? እግዚአብሔር አይደል? ልጁን ያከበረ ማን ነው? እግዚአብሔር አይደል? በእርሱ ደስ የሚለኝ ያለው ማን ነው? እግዚአብሔር አይደል? ለምንድን ነው ከእሱም ይልቅ ያለው? በዘመን ተፈትኖ እውነተኛ የእግዚአብሔር ቃል መሆኑ ተረጋግጦ በተለያየ ዘመናት ከተገለጠው እውነት ጋር ተመሳክሮ እጃችን ላይ ያለው የትንቢት ቃል ድንገት ተራራው ላይ ከተገለጠው የበለጠ ምስክር ነው እያለ ነው።
ያኔም ምስክር ሆኖ በነቢያት በኩል ሲናገር የነበረው ራሱ እግዚአብሔር ነው። አሁን ተራራ ላይ እየተናገረ ያለው ራሱ ነው። ይሄኛው ከዛኛው ጋር ሲመሳከር የተነገረው እውነት ለመሆኑ ጴጥሮስ እርግጠኛ ሆኗል። የሆነ ሆኖ ግን እያሰመረበት ያለው ነገር ምንድን ነው? አሁን ድንገት እዚህ ተራራ ላይ ካየነው መገለጥ፣ ከተመለከትነው ተአምር በላይ በዘመን ተፈትኖ እኛ ጋር የደረሰው የትንቢት ቃል ጽኑ ነው እያለ ነው። ምንድን ነው እየነገረን ያለው ወገኖቼ? ይኸውላችሁ ይሄ በብዙ ዋጋ እኛ ጋር የደረሰ የእግዚአብሔር እውነት ነው። ድንገት የምናየው ነገር፣ ድንገት የሚመጣ የትኛው መገለጥ እዚህ ጋር ካለው ነገር ጋር ሲመሳከር ነው በሕይወት ውስጥ ትርጉም ሊሰጠው የሚገባው። በጣም ብዙ ሰው ለእግዚአብሔር ቃል ለምን እንደማይታዘዝ ታውቃላችሁ? የግል ልምምድ አለ። ተናገረኝ ይላሉ። አልተነገራቸውም ማለት አይቻልም። ማለት የሚቻለው የተናገራቸው እግዚአብሔር እንዳልሆነ፣ እግዚአብሔር እንዳልሆነ። በተለይ በጣም ብዙ ሰው እንዲህ አይነት ቅዠት ውስጥ ይኖራል። እንደው ለብዙ ነገር እንደ ምሳሌ እንዲሆን ነው ማነሳው እንጂ በዚህ ጉዳይ ላይ ብቻ እየተናገርኩ እንዳለው እንዳታስብ። በጣም ብዙ ሰው በግል ልምምዱ ሕይወቱን ያበላሻል፣ ከእግዚአብሔርም ቃል ይወጣል። እግዚአብሔር ለምን ይኸውላችሁ ተራራ ሰንጥቆ አያሳያችሁ? ለምን ሙት አይነሳም? ለምን ታላላቅ ተአምራት ፊታችሁ አይሆንም? የተደረገው ከተጻፈውና ይደረጋል ተብሎ ተስፋ ከተሰጠለት ነገር ጋር ሲነጻጸር የተለየ አቋም ካለው እሱ የተረገመ ነው። ይሄ በደንብ ነው መስተዋል ያለበት። የሚገርመው ነገር እግዚአብሔር እንደተናገረ እርግጠኛ ነው ጴጥሮስ። ተራራው ስር ነበርኩ እያለ ነው። ይሄ ታላቅ መገለጥ በፊቱ የተከናወነ ስለሆነ እኔ ምስክር ነኝ እያለ ነው። ግን መገለጡን በዘመን ተፈትኖ ካሸነፈው እውነት ከሆነው ከእግዚአብሔር ቃል ጋር አነጻጽሮ ከዚህም ይልቅ እኮ የጸና የትንቢት ቃል አለን ሲል እናያለን። በደንብ ተጠንቀቁ። ልታለሙ ትችላላችሁ። እኔም አልሜ ያውቃል። መገለጥ ወደ እናንተ ሊመጣ ይችላል። ወደ እኔ መጥቶ ያውቃል። በጣም ብዙ ሰዎች እንደው ልብ የሚያፈስ መገለጥ ነግረውኝ ያውቃል። በጣም የሚያጓጓ ነገር ወደ እኔ ሕይወት መጥቶ ያውቃል። ሌላ ቀን እነግራችኋለሁ። ጊዜ አሁን አላጠፋም። ግን የተረፍኩትና ያመለጥኩት ወደ እኔ የመጣውን መገለጥና ወሬ ከማውቀው በእምነት ከተከተልኩት ከእግዚአብሔር ቃል ጋር አያይዤ እንዴት ሊሆን ይችላል? ቃሉ እንደዚህ ነው የሚለው፣ ቢሆንስ እንደዚህ ሊሆን ይችላል የሚል ጥያቄ አይምሮዬ ላይ ስለተመላለሰና አይ እንዲህ ከሆነ ይሄ ነው ልኩ ማለት ስለቻልኩ ነው የተረፍኩት። በደንብ እነግራችኋለሁ ሌላ ቀን ጊዜ ወስጄ በዚህ ዙሪያ ምን ያህል ሰይጣን ምድሪቱን እየናጠ እንደሆነ፣ ያውም የማያምነውን ሳይሆን ያመነውን ጭምር ግራ እያጋባ ዝም ብሎ በጥፍሩ እያከነፈ እንደሆነ እኔ አይቻለሁ፣ ፊት ለፊት አይቻለሁ። ለማንኛውም ልንገራችሁ፣ እዚህ ጋር ያለው እጃችን ላይ ያለው የህይወት መመሪያ ከማንም ቅዠትና ህልም ይበልጣል። ከየትኛው መገለጥ ይበልጣል። በደንብ አስተውሉ። እዚህ ጋር ያለውን ቁርጥም አድርጎ በልቶ አምኖ ከዚህ ጋር የማይስማማውን ወደ ጎን ገፍቶ መሄድ ካልተቻለ እንደ ባህር ላይ ኩበት ህይወት አደጋ ላይ ይወድቃል። ለማንኛውም ጌታ ኢየሱስ ክርስቶስ ከዮሐንስ ምስክርነት ጋር አያይዞ፣ እንደገናም ከራሱ ስራ ጋር አያይዞ፣ ከአባቱ ምስክርነት ጋር አያይዞ መጽሐፍትን በአራተኛ ደረጃ እንደ ማረጋገጫ አድርጎ አነሳ። ጴጥሮስም ይሄንን ነው እየነገረን ያለው። በዘመን ተፈትኖ ያለፈው የጸናው የትንቢት ቃል አለን ከዚህም በላይ። ይሄም በተመለከተ ምን ማድረግ እንዳለብን ሲነግረን ቁጥር 19 ላይ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ ይላል። ለእኛ አይገባም ይሄ ቋንቋ፣ ምክንያቱም እኛ በዚህ መብራት ነው የምንጠቀመው፣ በእነዚህ ፓውዛዎች ነው የምንጠቀመው። ይሄ ስሜት የሚሰጠው በኩራዝ ለሚጠቀሙ፣ በሻማ ለሚጠቀሙ፣ እንዲህ ግንብ ቤት ውስጥ ለሚኖሩ ሳይሆን ሽንቁርቁር ያለ የሳር ቤት እንግዲህ አስቡት። የዛሬ 2000 ዓመት የነበሩ ሰዎችን አስቧቸው። መብራታቸው ምን ሊሆን እንደሚችል፣ ቤታቸው ምን እንደሚመስል። በእንዲህ አይነት ሁኔታ ሻማ የለኮሰ ሰው፣ ኩራዝ ያበራ ሰው ነፋስ በሆነ ሽንቁር መጥቶ ያንን እልም አድርጎ እንዳያጠፋበት የሚያደርገው ጥንቃቄ አለ።
ሻማ ለኩሳችሁ ከክፍል ወደ ክፍል መሄድ ካለባችሁ እንዳይጠፋ በልብሳችሁም ከልላችሁ እንዲህም ይዛችሁት ነው የምታልፉት። ልክ በጨለማ የሚበራን ብርሃን እንደሚጠነቀቅ ሰው፣ ነፋስ እንዳያጠፋው እንደሚጠነቀቅ ሰው ይሄን ቃል እየጠነቀቃችሁ በጨለማ የበራን ብርሃን እንደሚጠነቀቅ በጥንቃቄ እንደሚጠብቅ ሰው እየጠነቀቃችሁ መልካም ታደርጋላችሁ። ይህም በመጀመሪያ እወቁ። ቁጥር 20 ላይ ይህን በመጀመሪያ እወቁ። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣም። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ወይም ተቃኝተው ተናገሩት። ስለዚህ እነዚያ በመንፈስ ቅዱስ ስለሆነ የተናገሩት፣ መንፈስ ቅዱስ ደግሞ እርስ በርሱ ስለማይጋጭ የሚጋጭ መልእክት ስለሌለው ቀድሞ የተነገረውን እውነት የሚያጸና ሆኖ ካገኘ ነው፣ ስናመሳክረው መልካም ሆኖ ካገኘ ነው፣ በጥንቃቄ አይተን መልካም እናደርጋለን፣ አሜን እንላለን፣ እንቀበለዋለን። አሊያ ግን አደጋ ስለሚኖር ኑሯችሁ በጨለማ የሚበራን ብርሃን እንደሚጠነቀቅ ሰው ይሄንን ቃል በጥንቃቄ በማየት ነው መሆን ያለበት ሲል እናያለን። ለማንኛውም የጌታችን የኢየሱስ ክርስቶስ አራተኛው ምስክር ወይም ደግሞ የመጨረሻው ምስክር ማን ነው? መጽሐፍት ናቸው። መጽሐፍት ናቸው። እና እንመነው፣ የእግዚአብሔርን ቃል ጊዜ እንስጠው፣ ጊዜ እንስጠው፣ እንመነው። ቅዱሱን የእግዚአብሔር ቃል በትኩረት እንይ እና ይሄን ስናነብ በእውነት ከብዙ ታምራት የሚበልጥ አንድ ትልቅ ነገር እየሆነልን እንደሆነ እናስብ። በእምነት ያሳድገናል። ነውር የሆነውን ከሕይወታችን ያስወግዳል። እርኩሰት የሆነውን ያስወግዳል። ሕይወታችንን ይቀድሳል። ያለ ነቀፋ እንድንሆን፣ የማናፍር እንድንሆን፣ ጌታ በመምጣቱ የማንሸማቀቅ እንድንሆን፣ ሲመጣ ክብር እንዲሆንልን፣ በፊቱ ሞገስ እንዲሆንልን ይሰራናል፣ ያበጀናል። ይህን ሁሉ ነገር እዚህ ውስጥ አድርጓል። ለምን የሞተ ሰው ተነስቶ እኔ ሲኦል ደርሼ ነው የመጣሁት ለምን አይልም? ከዛ ይበልጣል ይሄ። ገነትንም ጎብኝቼ መጥቻለሁ የሚሉ አሉ አይደል? ገጥሟቸው አያውቁም አሉ። አየሁ የሚሉ አሉ። ከዛም ይበልጣል ይሄ፣ ከዛም ይበልጣል። ብዙ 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 ታምር ናቸው የምንላቸው ገጠመኞች አሉን እኛ። ከዛም ይበልጣል ይሄ። የሚሆኑ ነገሮች ጠቅላላ በዚህ ተለክተው፣ በዚህ ተመትረው፣ በዚህ ተሰፍረው ከዚህ ጋር ከተስማሙ እንጠቀምባቸዋለን፣ ካልተስማሙ ግን እንጥላቸዋለን። ያለ ርኅራሄ ነው ምንጥላቸው። ይሄ በደንብ ነው መስተዋል ያለበት። የእግዚአብሔር ጸጋ ይብዛልን። ይበቃኛል በዚህ ዙሪያ ያለው። ምዕራፍ 6፣ ዮሐንስ ምዕራፍ 6 ማለት ነው። እንደው ሙሉውን ማለት ይቻላል ከመብል ጋር የተገናኘ ነው መልእክቱ። በአንድ ተአምር ይጀምራል። ግን ጌታችን ኢየሱስ ክርስቶስ በአስፈሪ ነገር ላይ ያለውን ስልጣን ከዛም ባሻገር ደግሞ የሕይወት እንጀራ መሆኑን በዋናነት የሚያስረግጥ የመጽሐፍ ክፍል ነው። እንደው ሙሉ ምዕራፍ እስከ ቁጥር 71 ቁጥሮቹ በጣም ሰፊ ናቸው። በጣም ብዙ የታመቀ መልእክት አለው። ግን አሁን ባለን ጊዜ የመጀመሪያውን ለቀጣዩ መልእክት መንደርደሪያ የሆነውን አንቀጽ ባነበውና ጥቂት ብንካፈል ደስ ይለኛል። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። የገሊላ ባህር ያው ሰሜናዊው የእስራኤል ግዛት ውስጥ ያለ ባህር ነው። ይሄ ይታወቃል። በስተ ሰሜን ምስራቅ በኩል ያለ፣ በምዕራብ በኩል ሜዲትራኒያን ባህር ነው ያለው። እንደዚህ በምስራቅ በኩል እንደዚህ ስናይ እንዲህ ማለት ነው። ከላይ ሰሜናዊው ግዛት ላይ ያለው የገሊላ ባህር ተብሎ ይጠራል። የገሊላ ባህር በስተሰሜን በኩል ያለ ስፍራ ነው ጥብርያዶስ የሚባለው እና ዙሪያውን ይሄ ጌንሴሬጥ፣ ጥብርያዶስ የምንላቸው ወደቦች ናቸው። እዛው ባህር ላይ ያሉ ወደቦች ናቸው። ብዙ ታላላቅ ተአምራት የተደረገበት ሰሜናዊ እስራኤል ግዛት ነው ይሄ የገሊላ ግዛት። አውራጃውም ገሊላ ተብሎ ነው የሚጠራው። በባህሩ ስያሜ የሚጠራ ይመስላል። ለማንኛውም ይሄ ሰሜናዊው የገሊላ ግዛት እንግዲህ የገሊላ ባህር አለበት። ጌታችን ኢየሱስ ክርስቶስ ከአንደኛው የባህሩ ዳርቻ ወደ ሌላኛው የባህሩ ዳርቻ መሻገሩን ይነግረናል። እና ለበሽተኞች ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት ነው የሚለው። ያው ምልክት በባህሪው ሰው ያስከትላል። ማንም ያድርገው ሰው ያስከትላል። ባለዛርም ቢሆን ተአምር ካደረገ ጠንቋዮችም ያደርጋሉ፣ ታውቃላችሁ አይደል? ካደረጉ ተአምር በባህሪው ያስከትላል፣ ብዙ ሰዎችን ያስከትላል። ጌታ ኢየሱስ ክርስቶስ ተአምረኛ ነው። ተአምረኛ ብቻ ሳይሆን ከማንም ምንም ሳይፈልግ እንደ እግዚአብሔር ቃል ሰዎችን የሚታደግ፣ እንደተነገረው ትንቢት እግዚአብሔር ብቸኛ መፍትሄ አድርጎ ለሰው ልጅ የላከው መድኃኒት ነው። የሚለየው ኢየሱስ ክርስቶስ በተአምራቱ ብቻ ሳይሆን በማንነቱ ነው። ይሄንን ሁልጊዜ ዮሐንስን መልእክት ባጠናን ቁጥር እንዳረሳው ጌታ በማንነቱ ልዩ ነው እና ይሄ ጌታ ተአምራትን አድርጓል። ከላይ ለበሽተኞች ያደረገው ተአምራት የብዙ ሰዎችን ጆሮ አንቅቷል፣ የብዙዎችን ዓይን ገልጧል። ምክንያቱም መጠመቂያው ዳርቻ ከዚህ ምዕራፍ በፊት ባለው ምዕራፍ ያንን መጻጉዕ ያልነውን ሕመምተኛ ወይም በሽተኛ ሰው አድኖታል። ከዛም ባሻገር የሹሙን ልጅ አድኗል። ገሊላ ባህር ማነው ገሊላ ቃና ውሃውን ወደ ወይን ጠጅ ለውጧል እና ያደረጋቸው ተአምራት ተሰምተዋል። እና እንደው አንዳንዴ ደግሞ ይሄ በዓለም ላይ ተአምርም ተብሎ አንዳንዴ ልብ የማያሳርፉ እኮ አሉ አይደል? እርፍ የማያደርጉ፣ በትክክል እውነትም ሆነው የማናገኛቸው ብዙ ነገሮች ይኖራሉ። ኢየሱስ ክርስቶስ ግን የሚታይ እውነተኛ ነገር ያደርግ ነበር። በትክክል ሰዎች ይድናሉ እና ከዚህ የተነሳ በጣም ብዙ ሰው ጌታ ኢየሱስ ክርስቶስን ተከተለው እና ተከትለውት መጡ። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ ባህልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ይላል። የፋሲካ በዓል፣ ፋሲካ ያው ቃሉ ማለፍ የሚል ትርጉም ነው ያለው። እንደምታስታውሱት ወይም እንደምታውቁት ጌታ እግዚአብሔር እስራኤልን ከግብፅ ሲያወጣ የነሱን የዕብራውያንን ቤቶች እያለፈ የግብፃውያን የሆኑ ቤቶችን ለመቅጣት እግዚአብሔር ሲነሳ ተባዕት የሆነ ጠቦት እንዲያርድ ሙሴን አዘዘ። ሌሊት ተነስቶ የግብፃውያንን ቤት እያለፈ የዕብራውያንን ቤት የበራቸውን መቃን ደም እንዲቀባ አዘዘ። እኔ አስቀድሜ አልፋለሁ፣ ከዛ ቀሳፊው ይመጣል አለ። የግብፅን የበኩር ልጆች ቀጣ። እግዚአብሔር ደም ያለበትን ቤት እያለፈ ቀጣ። ከዚህ በኋላም ከፋሲካው በግ ጋር ተያይዞ የዘላለም ኪዳን እንዲያደርጉና የፋሲካ በዓል እንዴት ማክበር እንዳለባቸው፣ እርሾ ያልገባበትን ቂጣ እንዴት ለ7 ቀን እንደሚበሉ፣ ከዛ ባሻገር በዋናነት ደግሞ የሚታረደው የበጉን አካል እንዴት አድርገው እንደሚጠቀሙበት፣ ይሄንን ስርዓት እንዲሆን፣ ባህል እንዲሆን፣ ነፃነታቸውን የሚያስቡበት ቋሚ በዓል እንዲሆን ጌታ አደረገ። በአስደናቂ ሁኔታ ሕዝቡን ከባርነት ቤት አወጣ። ይሄ የእስራኤል ፋሲካ ነው። እነሱ የፋሲካው በግ ታርዶ የእግዚአብሔር መቅሰፍት ከነርሱ አልፎ የግብፃውያንን ቤት እግዚአብሔር እንዴት እንደቀጣና እንዴት ሞትን ከነሱ እንዳሳለፈ እንዳሻገረ በደሙ በኩል የሚያሳይ፣ ይሄ ለትውልድ የሚነገርና የጌታችን የኢየሱስ ክርስቶስ የማዳን ስራ ጥላ ሆኖ እንዲያገለግልም የቀረበ የብሉይ ኪዳን ስርዓት ነው እና ፋሲካ ሲባል ለአይሁድ ከግብፅ ባርነት ነፃ የወጡበት ነው። ፋሲካ ስንል ደግሞ ለእኛ ከጨለማ ወደ ብርሃን የተሻገርንበት ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዶልናል በማለት የእኛ ፋሲካ የፋሲካው በግ ዮሐንስ 1:29 ላይ እንደተጻፈው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ጌታ ኢየሱስ መሆኑን ይነግረናል። ስለዚህ የሐዲሱ ኪዳን ፋሲካ ራሱ ጌታችን ኢየሱስ ክርስቶስ ነው። የብሉይ ኪዳን ፋሲካ የአይሁድ ፋሲካ ነው የሚባለው። ከነፃነት ቀን ጋር ተያይዞ እግዚአብሔርን የሚያስቡበትና ያደረገላቸውን ተአምር የሚያስታውሱበት በዓል ነው እና ቀርቦ ነበር በዓሉ፣ የበዓል ግርግር ነበር ማለት ነው አካባቢው ላይ። ከዛ ባሻገር ጌታ ኢየሱስ ክርስቶስ ካደረገው ነገር የተነሳ ብዙ ሰዎች ተከትለው ሲመጡ አየ። ጌታ ከደቀ መዛሙርቱ ጋር አልፍ ብሎ ወደ ተራራ ወጥቶ ተቀምጦ ያያቸው ነበር። ብዙ ሰዎች ወደ እሱ እየተሯሯጡ ሲመጡ እና ጌታ መለስ አለና አጠገቡ ያለውን ፊልጶስን አንድ ጥያቄ ጠየቀው። አንድ ጥያቄ ጠየቀው። ምንድን ነው የሚለው? እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለ። ጌታ ነው ይህንን ያለው። እና ምን ይላል ጸሐፊው? ራሱ ሊያደርግ ያለውን ያውቅ ነበር እና ሊፈትነው ይህንን ተናገረ ይላል። እና በጣም ብዙ ሰው ነው ሜዳ ላይ የሞላውና እንደው እነዚህ ሁሉ እንዲበሉ እንጀራ የት እናገኝ ይሆን ብሎ ጌታ ጠየቀው ፊልጶስን። በፈተና ወድቋል ፊልጶስ አይደል? ይህን ታውቃላችሁ። ምክንያቱም ጌታ ነው አጠገቡ ያለው። በጣም ታላቅ ተአምረኛ ነው። ከዛ በፊት ውሃ ወይን ጠጅ አድርጎ ብዙዎችን አጠጥቷል እና ተአምር ሰርቷል። ጌታ ሆይ አንተ ታውቃለህ እንዲለው ፈልጓል። ምን ያህል እያደረገ ያለው ነገር እንደሚያስተውሉ ጌታ ማወቅ ፈልጓል እና ሊፈትነው ነው ማለት ፈትኖ ሊጥለው አይደለም። ምን ያህል እንደገባው check እያደረገው ነው። ምክንያቱም እነዛ ሁሉ ተአምራት አንድ ነገር ለማሳየት የቀረቡ ናቸው። እነዛ ሁሉ ተአምራት ራሳቸውን ችለው የሚደነቁ ብቻ እንዲሆኑ አይደለም፣ ክርስቶስን እንዲያሳዩ ሆነው የቀረቡ ናቸው። ከትላንትና ተምሮ ዛሬ ምን እያደረገ ነው ያለው? ፊልጶስ ምንድን ነው በውስጡ ያለው? ይሄንን ማወቅ ጌታ ፈልጓል። ታውቃላችሁ፣ በእኛም ሕይወት ውስጥ ይሄ ይሆናል። ትላንትና የረዳን አምላክ ዛሬም ቢሆን በፊቱ ምን አይነት እምነትና ምን አይነት አቋም እንዳለን ማወቅ ይፈልጋል። በተለያየ ነገር ውስጥ ልናልፍ እንችላለን። የሆነ ሆኖ ጠየቀው። አንድ ነገር መለካት እንደፈለገ እናያለን እና ጠየቀው። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲበሉ የ200 ዲናር እንጀራ አይበቃቸውም። እንደ ትንሽ ትንሽ ቅምሻ እንኳ ብትሆን እቺ እንደ ጠዲቀ መበለት ወይም ደግሞ እቺ መክፈልት እንደምንላት እንደው ብጣሽ ብጣሽ እንኳ አድርገን ብናድል የ200 ዲናር፣ እንግዲህ 200 ዲናር ያኔ የነበረውን አቅም አላውቅም፣ ግን በጣም ብዙ ሰዎች ናቸውና እንደው የ200 ዲናር ቢገዛ ትንሽ ትንሽ ነገር እንደው አይበቃም ነው ያለው። በመሰረቱ ይበቃቸዋልም አይደለም፣ እንደ ለቡራኬ የምትሆን ወይም ደግሞ ትንሽዬ ለቅምሻ የምትሆን ትንሽ ትንሽ ነገር ይሆናልም አይደለም እያለ ያለው ንግግሩ የ200 ዲናር እንኳ ቢገዛ ትንሽ ትንሽም ቢሆን አይበቃም የሚል ነው ባጭሩ። እንደዚህ ብሎ መለሰለት። ከደቀ መዛሙርቱ ሌላኛው ግን የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ አለ። በዚህ አለ አለ። እንግዲህ አንድ ሻጭ አለ ማለት ነው። እዛ አካባቢ ትንሽዬ መሸጫ አለ ማለት ነው። አሳና ቂጣ የሚሸጥ ሰው አለ ማለት ነው። እና ቂጣውም የገብስ መሆኑን ጭምር አጣርቶ ነው ቁጭ ያለው ይሄ ሰው። እና የገብስ እንደው የሆነ ቂጣና እንደው ሁለት አሳ ያለው አንድ ሰውዬ እዚህ አጠገባችን አለ አለ። እና እንድርያስ ይህንን መለሰለት። ይሄን ካለ በኋላ ሁለት አሳ የያዘ ብላቴና እዚህ አለ፣ ነገር ግን አለ እርሱም ቢሆን እነዚህ ለሚያህሉ ሰዎች ይህ ምን ይሆናል? ለእሱም ቢሆን ይህም ፈተና እና ይሄ ሁሉ ሰው ተሰብስቦ አምስት ቂጣ ከሁለት አሳ ጋር ምን ሊሆን ይችላል? አሁንም ፈተና ላይ ናቸው ያሉት እነዚህ ሰዎች እና ይሄንን መለሰለት። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። ጌታ ቀጥታ ወደሚሰራው ስራ ገባና በየቦታው አስቀምጧቸው አለ። ሳር ነበረ ቦታው ቃሉ እንደሚናገረው። ሰዎቹ ደግሞ ከ5,000 በላይ ናቸው እና 5,000 ሰዎች ናቸው ያህል ነበሩ ተብሎ ነው የተጻፈው። እነዚህ ሁሉ ሰዎች ሜዳ ላይ እንዲቀመጡ አደረገ። ከዛ በኋላ እንጀራውን ያዘ እና አመስግኖም ለደቀ መዛሙርቱ ሰጠ ነው የሚለው። በመሰረቱ የእንጀራ ጸሎት የምስጋና ጸሎት ነው። የእንጀራ ጸሎት እኛ አንዳንዴ ብዙ ነገር ነው የምናደርገው። የእንጀራ ጸሎት የምስጋና ጸሎት ነው። በመሰረቱ እንጀራ የትኛውም ቦታ ጌታ የሚበላ ነገር ይዞ በታየባቸው ሁኔታዎች አመስግኖ ነው የሚለው፣ ምስጋና ነው። እና እኛ ትሪ አስቀምጠን የዕለት እንጀራችንን ስጠን ለዛሬ የሚለውን ጸሎት እንጸልያለን። እንጀራው እኮ ፊት ተነጥፏል። እና እንጀራ ፊት ሆኖ የዕለት እንጀራችንን ስጠን ለዛሬ የሚለውን ያችን የተሸመደደችዋን ጸሎት እንዳለች እናወርዳታለን። ከዛ ባሻገር ደግሞ የእንጀራ ጸሎት አንዳንዶች መባረክ ይሉታል። እስቲ ባርከውና እንብላ ይላል። እና ለማንኛውም ባጭሩ እንጀራው ከተገኘ መደረግ ያለበት ነገር ምንድን ነው? ማመስገን ነው። እግዚአብሔርን ማመስገን ነው። የእንጀራ ጸሎት የምስጋና ጸሎት ነው። ግልጽ ነው። አዎ፣ የእንጀራ ጸሎት የምስጋና ጸሎት ነው። እግዚአብሔርን ማመስገን። ስለዚህ እና ጌታ አመሰገነ። ወደ አባቱ ቀና ብሎ ቂጣውንና አሳውን አቅርቦ ቀና ብሎ አባቱን አመሰገነ። ከዛ በኋላ ይህን ካደረገ በኋላ ለተቀመጡት ስጧቸው ብሎ አዘዘ። ለተቀመጡት ስጧቸው አለ። እንዲሁም ከአሳው በፈለጉት መጠን ለተቀመጡት ሰዎች ማለት ነው ማደል ጀመሩ። በፈለጉት መጠን ከቂጣውም ከአሳውም መስጠት ጀመሩ። እኔ በጣም ይሄ ታምር ሁልጊዜ በጣም ይገርመኛል። በጣም ነው የሚገርመኝ። አንደኛ ጌታ ኢየሱስ ክርስቶስ ከባረከ በኋላ ከዚህ በፊትም እንዳልኳችሁ ቂጣው ተራብቶ ተቆልሎ አልታየም አይደል? ይሄ የዮሐንስ ወንጌል ፊልም አይታችሁታል? የክርስቶስ ፊልም ላይ እና ጌታ እንዲያመስግኖ መለስ ሲል ብዙ ቂጣዎች እንዲች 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 ብለው ሲከመሩ ታያላችሁ ቅርጫት ላይ። እስቲ እንከምረው ቢባል ጌታ ቢከምር ለ5,000 ሰው የሚሆን ቂጣ አንድ አንድ ቂጣ እንኳ ቢደርሳቸው 5,000 ቂጣዎችን እስቲ ቆልሉ። ለ5,000 እንደ ሁለት ሁለት አሳ እንኳ ቢበሉ ለ5,000 የሚሆን አሳ እስቲ ከምሩና አስቡት ምን ያህላል። እንደዛ ከተከመረ በኋላ እስቲ ወስዳችሁ ስጡ ብሎ ቢያዝ በእርግጠኛነት ሌላ ጥያቄ ይዘው ይመጣሉ። ጌታ ሆይ ስንት ስንት እንስጣቸው የሚሉ አይመስላችሁም? ሰው እንደሱ ነው። ተከምሮ ታውቃለህ አይደል? እግዚአብሔር እረፍት ካልሆነልህ እንዲህ የተቆለለው አያሳርፍም። ኪስህም ላይ ያለው አያሳርፍም። ሰው እየበላ ይርበዋል። ጌታ እኮ አመስግኖ ነው የሰጠው። ቆልሎ አይደለም እየናደ የሰጠው፣ ከምሮ አይደለም እየሸረፈ የሰጠው፣ አመስግኖ ነው የሰጠው። ሲሰጥ መራባቱ አልታየም፣ ግን ሲያነሱ አይጎድልም። የሚገርመው ነገር ያ አምስት ቂጣ ለ5,000 ሰው እንዴት ሆኖ ቢዘገን ምን ቢሆን ነው የሚደርሰው? የምናውቀው ነገር የለም። እኔ ከቅርጫቱ አይደለም ከማንነቱ ነው ሲዘግኑ የነበረው፣ ከእግዚአብሔር ጋር ካለ ግንኙነት የሚመነጭ። አሁን ስለ ታምር ሲወራ እዛ እስራኤል ልጆች በበትር መጥተው ውሃ የፈለቀበትን አለት ዝም ብላችሁ አስቡት። እንኳን ለግማሽ ሚሊየን ሕዝብ ይቅርና ለሁለት ሰው የሚሆን እንደው በብርጭቆ ብለካ ውሃ የሚኖረው ይመስላችኋል? አለቱ ውስጥ ነበረው ውሃ? አለት እኮ ነው፣ ድንጋይ ነው። ያንን ድንጋይ በበትር መታው። ምንም እርጥበት በሌለው ድንጋይ ውስጥ እንዴት ውሃ ይኖራል? እናድርግስ ብንል እዛ ድንጋይ ውስጥ ለግማሽ ሚሊየን ሕዝብ የሚሆን ምን ያህል ኮንቴነር ማለት ምን ያህል ሌትር ውሃ ይቀመጥ ነበር? ጉዳዩ እንደሱ አይደለም። ጉዳዩ ይኸውላችሁ በትሩ ማነው አለቱ ከጌታ ጋር ያለው ህብረት ነው። ያ ሁሉ ሕዝብ ጠጥቶ እንዲረካ ያደረገው። አሁንም እዚህ ጋር ቅርጫት ላይ ያለው እንጀራ ቅርጫት ላይ ያለው አሳ አይደለም ጉዳዩ። ጉዳዩ እዛ ቆሞ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ነው እጆቹን አንስቶ ወደ አባቱ አመስግኖ በሉ እንደሚፈልጉት መጠን ስጧቸዋል። አምስት ቂጣ ይሰጠኝ ቢል አንደኛው ያሉትን ጠቅላላ ስጡኝ ማለቱ ነው አይደል? እኔ ሁለት አሳ እፈልጋለሁ ቢል ሁለቱን አሳና አምስቱን ቂጣ ለእኔ ስጠኝ ማለቱ ነው። እንደሚፈልጉት መጠን ስጧቸው ማለት ምን ማለት ነው? አምስቱንም በቃ እኔ ነኝ የምፈልገው አይበቃኝም አምስትም ቢል ይቻላል። ምክንያቱም ሁሉም እንደሚፈልጉት መጠን ነው የወሰዱት፣ ግን አልጎደለም። በምንም ተአምር በምንም ተአምር ከሰማይ ጋር ካልተገናኘ በቀር እንዲህ አይነት ስሌት በምድር ላይ ሊኖር አይችልም። በምንም ተአምር ሊኖር አይችልም። የሚገርመኝ ነገር ይሄ የመጀመሪያው ነው። ከዛ ሲቀጥል ይኸውላችሁ የሚበላውን ያላስቆጠረ ጌታ ትርፍራፊውን ግን አንድ ሳይቀር ልቀሙ አላቸው።
ትራፊው ተለቅሞ በቅርጫት ውስጥ ተጨመረና 12 መሶብ። ዋናው 12 አልሆነም። እንኳን 12 መሶብ 12 ቂጣ አልነበረም። ትራፊው ግን 12 መሶብ ሆነ። በእውነት ይሄ ጌታ ጌታችን ነው። ዛሬም ቢሆን የሰው ሕሊና ሁልጊዜም ቢሆን ስስታም ነው። ታውቃላችሁ፣ ሰው ችግር አለበት። ቅድም እንዳልኩት በእርግጠኝነት ከምሮም ቢያሳያቸው ህዝቡ እንደሚበዛ መገመት ለነሱ ቀላል ነው። እንደሱ አይደለም ያደረገው። ጉዳዩ ሁሉ የእምነት ነው። እምነት እኮ ነው ልምምዱ። አስቀምጧቸው ሲል እዚህ ጋር የሚበላ ነገር ሳይኖር ደርድራችሁ፣ እንደገና ደግሞ አንስቶ ባርኮ በቃ ከዚህ ስጧቸው ሲል የሚታይ ነገር በሌለበት ሌላ ተጨማሪ ነገር እጃቸውን እየከተቱ ያወጣሉ፣ እየከተቱ ያወጣሉ። አይጎልም። ሁሉም ጠገበ። ሲጠግብ ነው የቆመው። ከዛ በኋላ ትራፊውን ሰብስቦ አላቸው። ትራፊው ሲሰበሰብ ከመጀመሪያው በጣም የተትረፈረፈ ነው። 12 መሶብ አነሱ። ይሄ ታሪክ ምንድን ነው የሚያሳየን? ይሄ ጌታ ዛሬ የለም ወገኖች፣ የለም። ይሄ ጌታ እውነት አለ፣ እውነት አለ። ይኸውላችሁ በእምነት እንድትሉት ነው ደግሜ የምጠይቃችሁ። በእውነት ወንጌል አይሆንም የግል ታሪክ ከዚህ ጋር የተያያዘው የግል ታሪክ እንጂ በእውነት እግዚአብሔር ዛሬም እንደዚህ እንደሆነ ነው ያምናል። እሱን አልሰብከውም። የሚሰበክ ራሱ ኢየሱስ ነው። ራሱ ነው የሚነገር፣ እርሱ ነው የሚተረክ እንጂ ዛሬም ይሄ ጌታ ሕያው ነው። ወገኖቼ በዚህ እውነት ውስጥ የምናየው ጌታችን ኢየሱስ ክርስቶስ ስለ ማንነቱ የሕይወት እንጀራ ስለሆነ ማንነቱ ከማስተማሩ በፊት ከመናገሩ በፊት ትኩረት እንዲያገኝ አይምሯቸው ወደ እርሱ እንዲነቃ በዚህ ተንጠላጥለው ከፍ ወዳለው እንዲመጡ እጅግ የላቀውን እንዲያስተውሉ ይሄንን አደረገ። ይሄን ተአምር አደረገ በመካከላቸው። ተአምር ነው፣ ድንቅ ተአምር ነው። በእርግጥ ይሄ ጌታ ጌታ ነው። እንመነው ወገኖቼ፣ እንመነው። እጃችን ላይ ካለው በላይ እንመነው። ፊታችን ካለው በላይ እንመነው። ዓይናችን ካረፈበት በላይ እንመነው። በእውነት እንመነው። እግዚአብሔር ዛሬም እንደሱ ነው። ዛሬም እንደሱ ነው። እግዚአብሔር ይረዳናል። ታምናላችሁ? አዎ፣ ያግዘናል፣ ያኖረናል። ለማንኛውም አንድ ነገር ተገኘ። ይህን ተከትሎ ከዚህ የተነሳ ሰዎቹ ኢየሱስ ያደረገው ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። የተነገረለት በእውነት እሱ ነው አሉ። ተፈላጊው ነጥብ ይሄ ነው። እሱን እንዲረዱት አይኖቻቸውን መክፈቻ የሆኑ ለደካማው ማንነታቸው የሚሆኑ ተአምራቶችን ነው ጌታ እያደረገ ያለው። በእውነት ወደ ዓለም የሚመጣው ነቢዩ ነው አሉ። ይህን ተከትሎ ሊሰሩት ያለው ነገር ነው ትንሽ አስቸጋሪ የነበረው። በዚህም ምክንያት ኢየሱስ ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል እና ብድግ አድርገው አንስተው እንኮኮ ብለው ነጥቀው ሊያነግሱት ይሄማ ብናነግሰው አሉ። ወደ ዓለም የሚመጣው መሲሁ ይሄ ነው፣ ነብዩ ይሄ ነው በእውነት አሉ። ማለት ስለ መሲሁ ያላቸውንም ሐሳብ ነው የምናየው። መሲሁን በተመለከተ ይመጣል የተባለውን ተስፋ በተመለከተ በእርግጥ ጌታችን ኢየሱስ ክርስቶስ ማን እንደሆነ በልባቸው የሚመጣው መሲህ ማን እንደሆነ በልባቸው ለዘመናት የተነገረው ነገር አንድ ነገር አስቀምጧል። የዘላለም መንግስት ያለው የዳዊት ልጅ እንደሚመጣ ያውቃል። በቃ ይሄ ነው ማለት ነው መጥቷል የተባለው እናንግሰዋል። እዛው ሊያነግሱት ፈለጉ። ጌታ ግን ከፊታቸው ዘወር አለ። ይህንን ከሚቀጥለው አንቀጽ ጋር አንድ ላይ እናየዋለን። እግዚአብሔር በብዙ ምሕረትና በጎነት ዛሬም አለ ከኛ ጋር፣ ዛሬም ሕያው ነው፣ ሊታመን ይገባዋል። አይተን አይደለም የምናምነው፣ አምነን ነው የምናየው። ግልጽ ነው። አዎ፣ ማየት ማመን ነው፣ ዓለም ውስጥ ነው። ማመን ነው ማየት እኛ ዓለም ነው። ይሄ እኛ አምነን ነው የምናየው። የተባረከው ተስፋችንን ዛሬ አምነነዋል።
እኔ ይሄን ጌታ ስከተል ታምር አላስከተለኝም። ምንም ታምር አይቻልም የተከተልኩት የለኝም አንድ ታምር። ከብዙ ጊዜ በኋላ ግን ብዙ ታምር አይቻልም። እኔ ማንነቱ ገዝቶኛል፣ ይበቃኛል። እግዚአብሔር ይመስገን። ደግሞ እናየዋለን። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ተስፋችን ነው። እንመነውና እንየው፣ ተስፋ እናድርገውና እንየው፣ እንከተለውና እንየው። ይሄ የወንጌል መርህ ነው። የእግዚአብሔር ጸጋ ይብዛልን። ይሄ ጌታ ዛሬም ጌታችን ነው እና ከዚህ በፊት ከነበረው ልምድ ተነስተው ዛሬ ምን እንደሚያስቡ፣ ዛሬ ምን እንደሚያምኑ፣ ዛሬ ውስጣቸው ምን እንዳለ ማወቅ ፈለገ ጌታ እና ሲጠይቃቸው እናያለን። ፊልጶስም እንድርያስም ሁለቱም ወደዛ አልደረሱም። ሁለቱም ወደዛ አልደረሱም እና ትላንት ያንን አድርጎ የለም ይሄንንም ይችላል ግድ የለም አላሉ። የ200 ዲናር እንጀራስ ለማን ይሆናል ነው ያሉት። እና አላዩትም። አጠገባቸው ያለውን በእምነት አላዩትም። ወገኖቼ ከያዝነው በላይ ነው የያዘን። አዎ የያዘን ከያዝነው በላይ ነው። ያለልን ካለን በላይ ነው። እንዳለን ከምናስበው እሱ ይገዝፋል። እጃችን ላይ ኪሳችን ላይ ባንክ ካለን እንዳለን ከምናውቀው እሱ ይበልጣል። በእርግጠኝነት እሱ ከፊታችን ተወስዶ በፊታችን እንዲህ የተከመረ ነገር ቢኖር አናርፍ አናርፍ። እሱ ከፊታችን ተወስዶ ኪሳችን ቢሞላ ስፍር ቁጥር የሌለው ገንዘብ እጃችን ላይ አካውንታችን ላይ ቢኖር አናርፍም። ክርስቶስ እረፍት ነው፣ የሚያጠግብ እረፍት፣ ያለምንም ነገር የሚያሳርፍ ሰላም ነው ክርስቶስ። እሱ ይኑረን፣ እሱ ይኑረን። እግዚአብሔር ጸጋ ይብዛልን ወገኖቼ። በነገር ሁሉ እርሱ ይኑረን። እርሱ ካለን ምንም በሌለበት እናርፋለን። የምንቆጥረው ምንበላውን ሳይሆን የተረፈንን ይሆናል። ግልጽ ነው። አዎ የምንቆጥረው ምንበላውን ሳይሆን የምንቆጥረው የምንጠቀምበትን ሳይሆን የተረፈንን ይሆናል። እሱ ካለ፣ እሱ ካለ በህይወታችን። አለበለዛ ግን ያለን ነገር የሚያሳቅቀን ይሆናል። አንዳንዶች እንግዲህ ከዓመት በኋላ ምን ይሆናለሁ ይላል፣ ከወር በኋላ ምን ሆናለሁ ይላል እና ከተወሰነ ጊዜ በኋላ ምን እንዴት ሆኜ ልኖር ነው ይላሉ። እና ጌታ ከሌለ 10 ዓመትም ያስጨንቃል። ምን ትሆናለህ? የዛሬ 10 ዓመት ያኖርሃል ያለህ ዋስትና ይሆናል ያለህ ምኗ ይታመናለች ያለ ምኗ ነው የሚታመን? እድ በሚሊዮን የሚቆጠር ስንት ነገር በአንድ ሌሊት አመድ እየሆነ የምናይባት ሀገር፣ ስንት ንብረትና ሀብት ሲቀልጥ የምናይባት ሀገር እና ምድር ምኗ ይታመናል? የቱ ነው የሚታመነው? ገንዘቡ ነው? ቤት ንብረቱ ነው? መኪናው ነው? በዙሪያችን ያለው ነገር ነው? የቱ ነው የሚታመነው? አለ የሚታመን የልብ ረፍት የሆነ ያለምንም ነገር ሰላም የሆነ ያለ ተጨማሪ ነገር የልብ ሙላት ይሆናል። እሱን እንደገፈው። የተረፈውን የምንቆጥር እንሆናለን፣ ዋናችንን ሳይሆን። ዋናው ባይቆጠር ነው የሚሻል። ዋናው ባይቆጠር ነው የሚሻል። ዋናው ቢታመን ነው የሚሻል። ግልጽ ነው። ዋናው ቢታመን ነው የሚሻል። ትርፉ ይቆጠር። ይሄን ትስማማላችሁ? አዎ፣ የተረፈን የተዝረከረከው ይቆጠር። ከእጃችን የወደቀው ይቆጠር። በቃ ዙሪያችን ያለው እሱ ይቆጠር። በጣም የማያጓጓው የተረፈው ይቆጠር። ዋናው ግን እሱ ይሆንልን። እግዚአብሔር ጸጋ ይብዛልን።